ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ፍቅሬ ሆይ ልንገርሽ እኔ የምፈልገው፣ እኔ የምፈልገው በክፉ የሚያይሽ እንዳያይ አድርገው። እንደተዳፈነ፣ እንደተዳፈነ፣ እንደተዳፈነ ውበትሽን ያየ አይኑን የጨፈነ፣ አይኑን የጨፈነ። ፍቅሬ ሆይ ልንገርሽ እኔ የምፈልገው በክፉ የሚያይሽን እንዳያይ አድርገው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ተፈጥሮሽ ፍጹም ነው፣ ፍጹም ነው፣ ውበትሽ ይደነቃል። ቁም ነገርሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው፣ ችሎታ እንዳነሰው። የጠላሽ ይጠላ ይጠላ ብድሩ ይድረሰው። የጎዳሽ ይጎዳ ይጎዳ ተፈጥሮ ትውቀሰው፣ ትውቀሰው፣ ተፈጥሮ ትውቀሰው። በከንቱ የሚያማሽ ስምሽን የሚያነሳ፣ የሚያነሳ ክፉ በመሆኑ አለበት ወቀሳ። መንገድሽን እየዘጋ እየዘጋ በቅናት ተውጦ፣ በቅናት ተውጦ ጸጸት ያንገብግበው ይኑር ተበጥብጦ፣ ይኑር ተበጥብጦ፣ ይኑር ተበጥብጦ።
በከንቱ የሚያማሽ ስምሽን የሚያነሳ፣ ስምሽን የሚያነሳ፣ ክፉ በመሆኑ አለበት ወቀሳ፣ አለበት ወቀሳ፣ አለበት ወቀሳ። ቁም ነገርሽን አይቶ የማያደንቅ ሰው፣ የማያደንቅ ሰው በግልጽ ያስታውቃል ችሎታ እንዳነሰው፣ ችሎታ እንዳነሰው። የጠላሽ ይጠላ፣ የጠላሽ ይጠላ፣ ብድሩ ይድረሰው፣ ይድረሰው። የጎዳሽ ይጎዳ፣ ተፈጥሮ ትውቀሰው፣ ተፈጥሮ ትውቀሰው። ፍቅሬ ሆይ ልንገርሽ፣ ምንም ይሁን ምንም እዚህ ቦታ ቀራት ቢሉኝ እኔ አላምንም። የልቤን ልግለጸው እውነት በሆነ ቃል፣ ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል። ተፈጥሮሽ ፍጹም ነው፣ ውበትሽ ይደነቃል።
ጤና ይስጥልኝ። እንደምን አላችሁ? እንደምን ሰነበታችሁ? እንኳን ለ2017 የፈረንጆች አቆጣጠር እንኳን አደረሳችሁ። ያሳለፍነው አመት 2016 አመት ያሳለፍነው ብዙም ደስተኛ አልነበርንም። ብዙ ነገሮች በሀገራችን ላይ ደርሰዋል። የሚያሳዝን ነው። መቼም ዘመን እንደዚህ እንደ ጥላ ያልፋል። የኢትዮጵያውያን መከራና ሐዘን መቼ ከላያቸው ላይ ወርዶ ለማየት ነበር ጉጉታችን። ይህን አመትም አለፍነው ማለት ነው ለውጥ ሳናይ። እና ይህ መጪው 2017 የፈረንጆች አመት ለውጥ የምናይበት እንዲሆን እመኛለሁ ለሁላችሁም። መቼም የሰው ልጅ ፍጹማን አይደለም። አንድ ሰው መቼም ነው ሁሉን አስደስታለሁ፣ ሁሉንም አስከፋለሁ ማለት አይችልም። በአንድ በኩል ደስ የሚላቸው ሊኖሩ ይችላሉ፣ በሌላኛው በኩል ደግሞ የሚከፋቸውም አሉ። በሀሳብ አለመስማማት እንዳለ ሆኖ ግን ያ በሀሳብ አለመስማማት ጠላትነት አለመሆኑን ያለንበት ዓመተ ምህረት፣ ያለንበት ዘመን 21ኛው ምዕተ ዓመት ስለሆነ የሰው ልጅ በሀሳብ ቢለያይ ያን ሀሳቡ ግን በጠላትነት ሊያስፈርጀው ሊፈራረጅ አይችልም። ከፈረንጆች መማር እንችላለን። ብዙ ነገር ከፈረንጆች መውሰድ እንችላለን። ብዙ ነገር ደግሞ ለእኛ የማይሆንም አለ ከነሱ ማለት ነው። ፈረንጆች ብዙ ይነጋገራሉ፣ መጨረሻ ላይ ግን እንደኛ ቂም በቀል አይዙም። ቢያንስ ቢያንስ አንድ ሰው እውነት ነገር ከያዘ ያ እውነተኛው አሸናፊ ይሆንና በዛ በእውነት ይስማማሉ ማለት ነው። እና ብዙውን ጊዜ የጋራ ብዙ ሰው አንድ ሰው ዲሞክራስ መሆን አለበት። አንድ ሰው ዲሞክራት የሚሆነው ከግል ስብዕናው ጀምሮ ነው። አንድ ግለሰብ በራሱ ላይ የሌሎችን ዲሞክራሲ መብታቸውን የማይጠብቅ ከሆነ እሱ ሰውዬ ለውጥ ያመጣል ማለትና በሌሎች ላይ ሌሎችን ይመራል ማለት አይቻልም። እና ዲሞክራሲ ማለት ምንድን ነው? መቻቻል። አንድ ነገር ሀሳብ አለመስማማት ወደ ስድብ፣ ዛቻና ሌላም ሌላም ከሆነ ይህ ስርዓት አልበኝነት፣ ኋላ ቀርነት ነው። ቢያንስ ቢያንስ በተለይ በዚች በሚዲያ፣ በዚች በተፈጠረች ሚዲያ እኛ አሁን ቀላል ነገር እናያታለን፣ እናደርግ እንደ ቀላልም አድርገው አንዳንድ ሰዎች ሲንቁ እሰማለሁ። ይሄ ምንድን ነው ፌስቡክ ምናምን ይላሉ። በፌስቡክ ብዙ ለውጥ እንደመጣ አይተናል። በፌስቡክ ብዙ ጫና መፍጠር እንደሚቻል አይተናል። ግን አበሻ የረከሰ አይገዛም ይባላል። ገንዘብ አናወጣበትም። ባለችን ጊዜ ግን ተጠቅመን ለወገን ድምፅ መሆን እንችላለን። እና ሰዎች አንድ ሰው ችግሩን ካልተናገረ ማንም ሐኪም እንኳ በሽታውን መርምሮ ሊያገኝለት አይችልም። እኛ የመናገር ልምድ የለንም። አንዳንዴ ብዙ መናገር እንደ እውቀት ማነስም ይቆጠራል። እንደዛ አይደለም። የሚሰማንን ሁሉ ልናወጣው ይገባል። የሚሰማውን ሰው ካወጣ ቢያንስ ቢያንስ ከመናገር ደጃዝማችነት ይቀራል ይላሉ። የአባቶቻችን ተረት እውነት ነው ይባላል፣ ወሬ ውሸት ነው ይላሉ። እና ከመናገር አንድ ነገር ማግኘት ይቻላል። አለመናገር በሽታውን የደበቀ መድኃኒት የለውም ነውና እኛ ኢትዮጵያውያን ለመናገር ቀስ ብለን እኮ እንተማማለን፣ እናማለን፣ ሁሉ ብዙ ነገር ፍርድ እናወጣለን፣ እናወርዳለን። ግን በአደባባይ ወጥቶ መናገርና እውነት መናገር በጣም ነውር ነው፣ በጣም ነውር ነው። እና እዚህ ከምናያት ከዚች መድረክ ላይ በደንብ መጠቀም አልቻልንም። መጠቀም ብንችል ኑሮ ብዙ ማህበራዊ ለውጦች ማምጣት እንችል ነበር። የምንኖርበት ሀገር እንኳን መለማመድ አዳፕት ማድረግ አንችልም። በምንኖርበት ሀገር ሰዎች እንዴት ነው የሚኖሩት? እንዴት ነው ለውጥ ያመጡት? የሚኖሩባትን ሀገር እንዴት ነው የሰዎች መኖሪያ ሊያደርጓት የቻሉ? በሰሜን አሜሪካ፣ በአውሮፓ፣ በካናዳ እንዲሁ የምትኖሩ በምትኖሩባት አገር መብታችሁ ተከብሮ እንደ ሰው ሆናችሁ እንደ ሰው ታውቃችሁ የማንንም መብት እስካልነካችሁ ድረስ በሰላም እንደምትኖሩ ሁሉ እናንተም ከዛ ለሀገራችሁ መመኘት የምትችሉት ልክ እናንተ በአሜሪካ ስትኖሩ አንተ ኦሮሞ፣ አንተ ትግሬ፣ አንተ አማራ፣ አንተ ጉራጌ ሳትባባሉ፣ ሳትጠየቁ፣ በማንነታችሁ ሳታፍሩ፣ በማንነታችሁ ሳትሸማቀቁ ህጋዊ ሰው በመሆናችሁ ብቻ ኮራ ጀነን ብላችሁ ትኖራላችሁ ማለት ነው። ለምን ለዚች ምስኪን ሀገር መጥፎ እንመኝላታለን? በእንደዚህ አይነት ህግ የበላይነት ባለበት ሀገር እየኖርን በኢትዮጵያ ግን መንደር፣ ጎጥ እና ወደኋላ ወደ ስንት መቶ ዓመት ወደኋላ ወስደን ህዝባችንን በመከፋፈል ማንነት የሚባል፣ የኔ ማንነት የሚባል ነገር አለ። ማንነትህን ማንም አይቀማህም። ማንነትህን ይዘህ ትኖራለህ ለወደፊቱ። አንድ ሰው ከሌላው ግዑዝ እንስሳ ፍጡር የሚለየው በማሰቡ ነው። እስከ አሰብክ ድረስ አስተሳሰብክን በውስጥህ ማንም የሚቀማህ የለም። አስተሳሰብክን አንተ ነህ ራስህ፣ ራስክን ሆነህ መኖር ትችላለህ። ግን ራስን ሆኖ ለመኖር በመጀመሪያ ደረጃ ፍርሃትን ማስወገድ ያስፈልጋል። አሁን የእኛ ችግራችን የአበሻ ፍርሃት፣ በራስ አለመተማመን፣ በምንሰራው ስራ ሁሉ እርግጠኞች አይደለንም። ወደ አደባባይ ወጥተን ከተናገርን ያ የያዝነው ነገር እውነተኛ ካልሆነ እንዲህ እንሆንሳ፣ እንዲህ ቢባልሳ፣ እንዲህ ብንሆንሳ፣ እሳ የሚባል ነገር አለ። በዚህ ሰዓት አይሰራም። ይህ እሳ የሚባለው፣ እሳ የምንልበት ምንድን ነው? ሰውን ላለማስቀየም፣ ሰውን ላለመበደል፣ በራሴ ላይ እንዲደርስ የማልፈልገውም በሌላ ላይ እንዳይደርስ ይህንን እሳ ብለን ልናልፈው እንችላለን። ግን ታላቁ መብታችን እሳ ብለን ግን እንዲሁ በእሉንታ ለሌሎች አሳልፈን መስጠት የለብንም። ትልቁ የጎዳን ይሄ ነው፣ የጎዳን ይሄ ነው። ስለዚህ የዝብሪያት ደጃፍ ሳይዘጋ ያድራል እንደሚባል ሁሉ ለሀገር ብሎ መሞት እንደ ኋላ ቀር፣ ለሀገር ብሎ መሰቃየት፣ ለሀገር ብሎ መታሰር፣ ለሀገር ብሎ ሀብት ንብረቱን መዘረፍ፣ ይሄ እንዳለመሰልጠንና ወይም እንዴት ነው፣ እኔ ምን ብዬ ልንገራቸው? አንድ ነገር ከዚህ መካከል ላይ ልናገር የምፈልገው ደግሞ፣ አዎ፣ ብዙ ጊዜ ስጠቀም አራዳ የሚለውን ነገር ተጠቅሜበታለሁ። ምሁሩ የሚባል ነገር ተጠቅሜበታለሁ። አራዳ ስል የአራዳ ልጆችን እያንዳንዳችሁን ነካሁ ብዬ አይደለም። የአራዳ ልጆችን በጠቅላላ በጅምላ እንደዚህ ናችሁ ማለቴ አይደለም። ግን አንድ ነገር፣ አንድ እኛ ሰው እስከሆነ ድረስ analyze የማድረግ እንትን አለብን። ይህ ሰው ምንድን ነው? በድምሩ የምሁሩ የሚባለው ማህበረሰብ ለኢትዮጵያ ለውጥ አላመጣም ሲል እውነቱ ነው ወይም እውነቱ አይደለም? ይህ ምሁሩ የሚባል በ50ና 60 ዓመታት ጊዜ ውስጥ ኢትዮጵያን እንደዚህ አሁን ወዳለችበት ደረጃ ሊመልሳት የቻለ ይህ ምሁሩ የሚባል ማህበረሰብ ከተፈጠረ ነው ብዬ እኔ አምናለሁ። ምናልባት የኔ እምነት ስህተት ከሆነ እንደኔ እንደ አንድ ግለሰብ እምነት አድርጋችሁ ልትወስዱት ይገባል እንጂ ጠቅላላ ምሁሩን ምን አውቆ ነው እሱ፣ እሱ ማን ሆኖ ነው ልትሉኝ እና ልትፈርጁኝ አይገባም። ምክንያቱም የምለው ሀሳብ እንደኔ ሁናችሁ ስታስቡት እኔ የሁለት ዓለም ሰው ነኝ። የሁለት ዓለም ሰው ነኝ። አሁን ደግሞ ሶስተኛ ማለት ነው። የሁለት ዓለም ሲባል የገጠሩን በመጀመሪያ fresh ማለት በልጅ fresh በሆነ mind የተቀበልኩትና ኮፒ ያደረግኩት የመጀመሪያው memory ያለው የገጠር ህይወት ነው። ያ የገጠር ህይወት እኔ ለማታውቁት ለከተማ ልጆች ወይም አራዳ ነን ብላችሁ ለምታስቡ ልጆች በሙሉ ኢትዮጵያን አታውቋትም ብዬ ነው ድምዳሜ የደረስኩት። በከተማ ተወልዶ ያደገ ልጅና በገጠር ተወልዶ ያደገ ልጅ የገጠሯን ኢትዮጵያን ማንኛው ያውቋት? ከከተማ ከተወለደው ከአራዳው ልጅ ከአገር ቤት የተወልዶ ያደገው ልጅ ይሄ አሁን የምታዩት የተቀዳደደች ጨርቅ ለብሶ በእጁ አጠና ይዞ የከብት ጭራ ተከትሎ የምታዩት ልጅ ብዙ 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 ነገሮችን ያውቃል። በአገር ቤት ተወልዶ እስኪያድግ ድረስ ከወላጆቹ ከአካባቢው ብዙ ተምሮ ነው የሚያድገውና በሀገሪቱ በገጠሯ ኢትዮጵያ original ኢትዮጵያን ታገኛላችሁ። የሺህ ዓመታት የቆየችው ኢትዮጵያ አሁንም በአገር ቤት ትገኛለች። ወደ ከተማ የሄድን እንደሆን ከአባቱና ከእናቱ በላይ ያለውን የአያቱን የቅድመ አያቱን ስም እንኳን አያውቅም ቢጠየቅ። እንደዚህ አይነት ነገር አይሰማም። ከወላጆቹ የሚሰማው ምንም ነገር የለም። የሚሰማው ወይም ከቴሌቪዥን ካልሆነም ከራዲዮ ሌላም ሌላም ነገር ነው የሚሰማው እና ከኢትዮጵያዊነቱ የተፋቀ ነው። በጭንቅላቱ ኢትዮጵያዊነት የለም። ኢትዮጵያዊነት ምንድን ነው? ኩራት ነው። ኢትዮጵያዊነት አልነካም አልደፈርም ማለት ነው። ኢትዮጵያዊነት መደፈር ሞት ነው። ኢትዮጵያዊነት ነጻነትን አጥቶ መኖር ሞት ነው። ይሄ ነው የኢትዮጵያዊነት ባህላችን። ለዚህ ነው አያት ቅድመ አያቶቻችን ምንም መሳሪያ ሳይኖራቸው ታጥቆ የመጣን ጠላት የሚያሸንፉበት ይህን ወኔ ስለታጠቁ ነው። ወደ ከተማው ስንሄድ አይደለም መጋተር የሚባል ነገር ጥሩ አይደለም ይላል። ሽል በለው ነው፣ እንደዚህ ብለህ አሳልፈው ነው፣ በዚህ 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 ብለህ አምታትተህም እንደምንም ብለህ ጥቅምህን ማስከበር ነው እንጂ መብቴ ነውና ለመብቴ እምቢ ብሎ እስከ ወዲያኛው የሚሟገት የለም። ይሄ ስናስበው አንዳንድ ግለሰቦች ሊኖሩ ይችላሉ። ግን ጠቅላላውን በምናይበት ሰዓት ግን ኧረ ተው እባክህና እዚህ ጋር አትጋተር፣ እዚያኛው ጋር እንትን አትበል፣ በቃ እንደዚህ አድርግና እንደዚህ ነው የሚያስተርፍ ከሆነ ጉቦ ሰጥተህ አንድ ነገር ማግኘት ትችላለህ። ከአለቃህ ተልመጥምጠህ ወደ አንድ እድገት ማግኘት ነው። እንደዚህ የመሳሰሉ ነገሮች አሉ። እንደገና እምብኝ አልነካም የሚል፣ ለምሳሌ አንዱ ከተማ ላይ አግኝቶ አጠራምሶ አጠራምሶ መትቶ ደብድቦት ይሄድና ምንም ማድረግ አይችልም፣ አይ ብሎ ዝም ይላል። ይሄ ግን በአገር ቤት አይሰራም። በአገር ቤት አይሰራም። አንድ ጉልበታም ደካማ ነው ብዬ ዛሬ ብገፋው ነገ ተመልሶ መጥቶ ግን ድባቅ ይመታኛል። ምክንያቱም ደፍሮኛልና አዋርዶኛል፣ መብቴን ረግጦኛል። ለዚህ ነው ተከባብሮና ተፈራርቶ ኢትዮጵያውያን ያለ ዳኛ፣ ያለ ዘበኛ፣ ያለ ፍርድ ቤት በሀገር ቤት እያንዳንዱ ሰው ከዚህ መካከል ደግሞ ትልቅ ዳኛ አለ። ማለት ሕግ የሚባለው ነገር መንፈሳዊም ነው፣ ስጋዊም ነው። ሕግ የሚባል ምድራዊ ሕግና ሰማያዊ ሕግ የሚባል አለ።
የኢትዮጵያውያን ለዘመናት ይዞን የኖረው ያ የሰማያዊና የምድራዊን ሕግ ንጉሥ ለሆነ ሁሉ እግዚአብሔር የቀባው ነውና ተገዛ የሚል ነገር አለ። ይህ ነው ጨቋኞቻችን፣ ደብዳቢያችን፣ ዘራፊያችን፣ የመከራ ቁም ስቃይ የሚያሳየን አምባገነን ገዥ ሲገዛን አሜን ብለንና ጀርባችን አስማምተን የምንሰጠው ያ እሴታችን የነበረው የቆየ ኢትዮጵያዊነታችን ነው። ኢትዮጵያውያን ያለ መንግስት መኖር ይችላሉ፣ እርስ በርስ ሳይጣሉ። የኢትዮጵያ ሕዝብ እርስ በርሱ ምንም ነገር ገላጋይ ሳይኖረው መኖር ይችላል። ያለ ዳኛ፣ ያለ መንግስት መኖር ይችላል። ሁልጊዜም ችግር የሚፈጥሩበት እንደዚህ ገዢዎቹ ናቸው። ድሮም አንዱ ገዥ አንደኛውን ገዥ ለመጣል እርስ በርሱ አንዱ መጥቶ ሲወረው ሌላኛው መጥቶ ሲገለው የኖረው ለዘመናት ይሄ ነው። የብሔር የብሔረሰብ ግጭት የለም በኢትዮጵያ። የሃይማኖትም እንደዚሁ የለም። እኔ ገዛ እኔ ገዛ ግን ወንድም በወንድሙ ላይ፣ አባት በልጁ ላይ በየዘመናቱ ኢትዮጵያ ከጦርነት ተላቃ አታውቅም። አሁን ያለነው ግን 21ኛ ምዕተ ዓመት ነው። በ21ኛ ምዕተ ዓመት ያለው ኢትዮጵያውያንና ከ60 ዓመት በፊት የነበረው ኢትዮጵያውያን የተለያየ ነው። የተለያየ አስተሳሰብ፣ የተለያየ አመለካከት ነው። አሁን ይህ ዘመናዊ ትምህርት ከመጣ ኢትዮጵያዊነት በፈረንጅ ባህል ለመተካት የራሱ ወቅቱ ያወጀውና እድገት እንደፈጠረውና እንዳመጣው ያ የነበረ የአያቶች የቅድመ አያቶች የአርበኞች ታሪክ ግን እንደ ኋላ ቀረና ምንም እንደማያስፈልግ ከዚህ በኋላ ያለቀለትና የደቀቀለት ነው። ስለዚህ ነው አርበኞቻችን በስርዓቱ ማስታወስ፣ በስርዓቱ ለተተኪው ትውልድ እንደ እንትን እንደ ባህል ሆኖ ማስተላለፍ ያልቻልነው። አሁን አሁንማ የታሪክ መጻሕፍትም እየተቀደዱ ለስኳር መጠቅለያ እንደዋሉ ሰምተናል። በአዲስ አበባ የመዘክር ቦታ የለንም ተብሎ በመዘክር የተቀመጡት የውጭ ለዘመናት የተከማቹ ዶክሜንቶች፣ መረጃዎች በሙሉ ወጥተው እንዲቃጠሉ ተደርገዋል። ስለዚህ አዲስ ኢትዮጵያ፣ አዲስ ሀገር፣ አዲስ ባህል፣ አዲስ ስርዓት ተብሎ እኛ ሰዎች ያለፉበትን ወደኋላ ለመመለስ በአፍሪካ በተለያየ በአውሮፓ እንደዚህ አይነት ነበረ። ይሄ ግን በመቶ ዓመት የሚቆጠር ወደኋላ ሄደው ነው ታሪክ ሆኖ አልፏል። እኛ ግን እንደገና በድሮ ዘመን ኢትዮጵያውያን የዚህ አይነት ባህል ያልነበረን ሰዎች በጎሳ ሲጋጩና በጎሳ ሲመሩ፣ እኛ ኢትዮጵያውያን ግን መንግስት፣ ንጉስ ያለን፣ ሀገር ደንበር ያለን ታላቅ empire የነበረች ሀገር ናት። ታላቅ empire የነበረች ሀገር ኢትዮጵያ ነች። እና በዚህ ሰዓት የተለያየ ነገር እውነት በድንቁርናም ከሆነ ወይም የጨቋኝ ስርዓትን ለማስወገድ፣ በመሰረቱ በኢትዮጵያ ያለው ስርዓት ጨቋኝ ስርዓት አይደለም። ጨቋኝ ስርዓት አምባገነን ልንለውም አንችልም። ለምን? የተለመደ አይደለም። የተለመደ አገዛዝ አይደለም። ከዚህ በፊትም ታይቶ አያውቅም። በአፍሪካም ሆነ በመላው ዓለም አይተነው የማያውቅ በኢትዮጵያ ውስጥ ያለው መከራ አዲስ ነው። ከዚህ በፊት ያልነበረ። እኔ አንዳንድ ጊዜ የምመስለው ከከብት እረኝነት ወይም ከብት እረኝነት በነበርኩ በከብት እረኝነቴን ያስታውሰኛል። የህወሓት አስተዳደር የከብት እረኛነት አይነት ነው። በከብት እረኝነት አሻግረን ከምናየው ከጋራ ባሻገር ሌላ ሀገር ያለ አይመስለንም ነበር በልጅነት። የአይናችን በሰማይ አድማስ ድረስ ነው ማሰብ የምንችለው። ከዛ በኋላ የሌላ አገር ያለ አይመስለንም። እና የምናስበው ከብቶቻችን የእኛ ከብቶች ብቻ እንዲበሉ ነው የምንፈልግ። የሌላና ከሌላ ቀበሌ አጎራባች ቀበሌ መጥቶ ግጦሽ እንዲበላ አንፈልግም። ቀርም ሽረት ሲሆን እንጣላለን። ከብት መልስ ወደዛ ውሰድ ምናምን እንላለን። ውሃ ከብት ስናጠጣ ውሃው ሳያድፍ የእኛ ከብቶች መጀመሪያ መጠጣት አለባቸው። እንደዚህ የመሳሰሉ የግል እንትን እናስብ ነበር። አሁን ኮፒ አድርገው የመጡት አሁን ታያላችሁ። በኢትዮጵያ በስርዓተ ትምህርቱም ሂዱ፣ በጸጥታው ዘርፍም ሂዱ፣ በንግዱም ሂዱ፣ በቤተ መንግስት፣ በዲፕሎማስ፣ ስፖርትም በሚለው እዩት። እነሱ ያለ ችሎታቸው ሁሉንም መሆን ይችላሉ። ያለ ችሎታቸው የስፖርት ፌዴሬሽን አይታችሁ ከሆነ ይሄ ማነው ስሙ ባለፈው እንትን ብራዚል የተካሄደው ምንም ነገር ስፖርት ሳይችል የስፖርት እንትን ብሎ ባንዲራ ይዞ ገባ። የስፖርት ፌዴሬሽን የተለያየ እንትኑን የተሾሙት በሙሉ ብቻ ከአንድ ወገን ስለሆኑ፣ የአንድ ዘር ስለሆኑ ምንም ችሎታ አያስፈልግም። ትምህርትም እንደዚህ ነው። ዶክተርም የሚሆኑትም መሆን ይችላሉ፣ ፕሮፌሰር መሆን ይችላሉ።
ሌላም ሌላም ነገር መሆን ይችላሉ። ምክንያቱም ችሎት አይደለም በእነሱ ቤት። እና ይሄ ከምን የመጣ ነው? ከእረኝነት ነው። እረኝነት እንደዚህ ነው፣ ብዙ አይታሰብበትም ማለት ነው እንጂ በሌሎች አገሮች እንደዚህ አይነት ስርዓት ሳይማሩ ዶክተር የሚሆንበት ሀገር ከዚህ በፊትም የሆነ አይመስለኝም። ዘረኝነትም በደቡብ አፍሪካ ነበር። ያ በደቡብ አፍሪካ የነበረ ዘረኝነት ራሱ ህግ ነበረው፣ ህግ ነበረው። ማንዴላ ሲታሰሩ ማንዴላ የመናገር መብት ነበራቸው። ፍርድ ቤት ማንዴላ የተናገሩትን የዓለም ህብረተሰብ እንዲያየውና እንዲከታተለው ተደርጓል። ለጥቁሮች ይህ ቦታ የተከለከለ ነው ይባላል። ያን ሲያልፉ ነው ችግር የሚደርስባቸው። የእኛ ግን መናገር ትችላለህ ይላሉ፣ መደራጀት ትችላለህ ይላል። ልክ ስትናገር ማን እንደሆንክ አውቀህ በዛ ነው እንጦርጦስ የምትገባው። ይሄ አይነት በዚህ ሩጥ ብሎ ሂድና ሩጥ። አንዳንዴ ምን ይደረጋል መሰላችሁ? በዛ በጎንደር የማውቀውን ነው። እና አንዱን ሰው ያስሩና ያስሩታል። ሊገሉት ከፈለጉ ሂድ አምልጥ ይለዋል አንዱ። አምልጥ ነው የሚሉት። እንዴት አመልጣለሁ ምናምን ሲል ሂድ ነው የሚለው። አንዱ መሮጥ አልችልም፣ አልሮጥም፣ እዚህ የፈለግክ አድርገኝ ቢለው የተደበደበ አለ። ከአንድ እኔ ራሴ የማውቀው ታሪክ ነው ይሄ። ራሴ የማውቀው ታሪክ ነው። አምባ ጊዮርጊስ ላይ ነው ይሄ የሆነው። ሂድና ሩጥ አሉት። ከእንቃሽ ነው አስረው ያመጡት። እኔ እንዴት እሮጣለሁ? አልሮጥም፣ ምን ሰርቼ ነው የምሮጥ ሲል ደበደቡት፣ ደበደቡት። ከጣቢያው፣ ከፖሊስ ጣቢያው ብዙም ሳይርቅ ደበደቡት። መጨረሻ ምንድን ነው? ሊሮጥ ሲል ሞክሮ ገደልነው አሉት። ይሄ እንቃሽ ነው። ሰውየውን የማውቀው ሰው ነው። ይህን የሆነው እንግዲህ ከ10 ምናምን ዓመት በፊት ነው። 14 ወይም 15 ዓመት ይሆናል። ሩጥ ይሉሃል፣ ሲሮጥ መታን ለማለት ነው። አንደኛው ማምለጥ ትችላለህ፣ ምን አታስፈልግም ምናምን ነው። እና እነዚህ ሰዎች ድርጅት አቋቁም ይሉሃል። ያ ድርጅት ለሰዎች ማጥመጃ ነው። አሳ ለምሳሌ ባህር ላይ ይሄ አሳ ማስገሪያ እንደምትጥለው የኢትዮጵያ በ25 ዓመት አንድም የፖለቲካ ድርጅት ተደራጅቶ ወይም በህዝብ ተመርጦ ለአንድ ነገር አልበቃም። የህወሓት ዲሞክራሲ ከአመት ወደ አመት፣ ከአመት ወደ አመት እንደ ካሮት ወደ መሬት እየገባ የሚሄድ ነው። እንደ ካሮት እንደዚህ እያለ ሄደ ሄደ። በመጀመሪያው ይሻላል ተባለ። የሚዲያው ዘርፉ ምኑ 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 ጋዜጣ ከ100 ወደ 300 የነበረው ወደ 100 ዝቅ ዝቅ፣ ከዛ ወደ 10 ወደ 11 ምናምን፣ አሁን ጭራሽ ጠፋ። የፓርላማ አባል ተቃዋሚዎች በመጀመሪያ 1፣ 10፣ 5፣ 6 እያሉ መጡ። ወደ መጨረሻ አሁን አንድ ለአንድ ምንም የሌለው እንደዚህ እንደዚህ ነገር ነው። እና የዚህ አሰራራቸው በሙሉ በመጀመሪያ ደረጃ የህዝብ ንቀት አላቸው። ይህ ሁሉ ለህዝብ የሚዋሹት ለህዝብ ያላቸው ንቀት ከ negative ከ0 ዲግሪ በታች ነው። የሚገዙትን ህዝብ በኢትዮጵያ ዜግነት ትርጉም የለውም። በኢትዮጵያ ዜግነት ትርጉም የለውም። በኢትዮጵያ በህወሓት ዘመን ዜጎችን ፍላጎት በተቃራኒ ነው፣ በተቃራኒ ነው። ሰው የሚወዳቸው ሰዎች ጠላት ናቸው። ራሱ ለራሱ ደጋፊዎች፣ የራሱን ታዛዦች፣ የራሱ አገልጋዮች በሰው የሚወደዱ ከሆነ አይወዳቸውም። በሰው የሚጠሉ ከሆነ አይጠሉም፣ አይጠሉም፣ አይጣሉም። በጣም ነው በጣም የሚገርመው። ይህ ያሳለፍነው ዓመት ብዙ ነገሮችን አይተናል በኢትዮጵያ። በተለይ በተለይ ተቃዋሚ ያስጠጋል ከተባለ እስከ ኬንያ ጠረፍ፣ ኬንያን ድንበር ተሻግረው ኬንያን ይወራሉ። ወደ ሶማሊያም ማንም ከልካይ የላቸው። ጥቅማቸውን የሚያገኙበት ስለሆነ ገብተው የሶማሌን ሀገር ይወራሉ። ወደ ደቡብ ሱዳን በሰላም ብር የሚያገኙበት፣ ዶላር የሚያገኙበት ስለሆነ ሰላም አስከባሪ ሆነው ይሄዳሉ። በጋምቤላ ህፃናት ምንድን ነው የሚባሉ? ተዘረፉ እንበላቸው፣ ታፈሱ ወይስ ምን አሉ እንበላቸው? እስካሁን እንኳን ተረስቷል የነሱ ነገር። እነሱን ለማስመለስ እንኳን ነገሩ ከመጀመሩ በፊት፣ ልጆች ታፍሰው ከመሄዳቸው በፊት ችግር እንዳለ አመልክተው ነበር። እንዲያውም ትጥቅ እንዲፈቱ ነው የተደረጉት። በአካባቢ የነበሩት የህዝብ ሰራዊት የታጠቁ ነበሩ፣ ሚሊሻዎች በጋምቤላ ማለት ነው። እነሱ ትጥቃቸው እንዲፈቱና ከዛ አካባቢ የነበረ ሰራዊት እንዲነሳ ነው የተደረገው፣ ስላመለከቱ ማለት ነው፣ አደጋ ላይ ነን ብለው። እነዛ ልጆች ታፍሰው ሂደዋል። የእነሱ ልጆች ይኸው አልተመለሱም። ይህን ዓመት ልጆቻችን የኢትዮጵያ ህፃናት ታፍሰው እንደሄዱ የእነሱ መዳረሻ ሳይታወቅ ነው ይሄ ዓመት ያለፈ ማለት ነው። በጣም የሚገርም ነው። መከላከያ፣ የሀገር መከላከያ ይባላል። የሀገር መከላከያ አይደለም። ጎንደር ላይ እንዳየነው ደባርቅ፣ ዳባት፣ ወገራ ስናይፐር ሞቃዲሾ ያሉ ነው የሚመስሉት። ስናይፐር ይዘው ነው ሰላማዊ ሰው የሚያሸብሩት። ሁሉም የታጠቀው ስናይፐር ነው። ሕፃናት ሀብት እየተዘረፈ፣ ደንበር እየተደፈረ ባለበት ሰዓት ግን የመከላከያ ኃይል አልታዘዝንም ይላል። መከላከያ ይባላል። የምን መከላከያ ነው? የኢትዮጵያ የመከላከያ ሰራዊት አላት እንዴ? የህወሓት ሰራዊት እና የህወሓት መቀመጫ ጠባቂ፣ ከእጁ ወደ አፍ ብሎ የሚኖር የቅጥረኛ ነው ያላት። እና በኢትዮጵያ እውነት ለመናገር መቻል አለብን። ይህ ሀሜት አይደለም፣ ግልጽ ነው። ኢትዮጵያ እንደ ዜጋ ሆኖ ማሰብ የሚችለው ማን ነው? በአሁኑ ሰዓት ኢትዮጵያ ሁሉን ነገር ማድረግ የሚችል የሚፈቀድለት ማን ነው? ኢትዮጵያ እንደ ሀገሬ ብሎ የሚኮራ ማን ነው በአሁኑ ሰዓት? ኢትዮጵያ ለመኖር ምኞቱ፣ ህልሙ፣ ሀሳቡ ያለው ማን ነው በአሁኑ ሰዓት? በኢትዮጵያ እንዴት ብለህ ነው መኖር እንደምትችል? ባትቃወምም እኮ አንተ ጥሩ አስተሳሰብ ያለህና ብሩህ አእምሮ ካለህ እኮ መወገድ አለብህ። ልትኖርም አይፈቀድልህም፣ ዋስትናም የለህም። ሀብት ንብረት አፍርተህ መኖርም አትችልም። በዚህም በዛም በዚህም በዛም አንተ እንድትወገድ ነው የሚደረገው። እና ትንሾች ብዙሃኑን እንደዚህ እየዋጡት እየበሉ ቀስ በቀስ እየበሉት ይኖራሉ። ሁሉን አገር አልባ አድርገው አስቀርተውታል። ጥቅም አልባ አስቀርተውታል። እና የዚህ ዓመት ማጠቃለያ ስናስብ ባጭሩ ያልተሳካ ነው። ግን ሰው የመብቱን ጥያቄ ግን በከፍተኛ ደረጃ ያነቃቃበት ስለሆነ ምናልባት በዚህ ከቀጠለ ነፃ የማይሆንበት ምክንያት የለም። ነፃነት በነፃ ስለማይገኝ የተከሰቱት ችግሮችም ጉዳትም ብዙም ነገር እየገደሉ መኖር አይችሉም። በገደሉ ቁጥርና በጨከኑ ቁጥር ሰው አውሬ እየሆነባቸው ነው የሚሄዱ። እነሱ ወደኋላ መመለስ አይችሉም። ምክንያቱም ከዚህ በኋላ ከህዝብ ጋር በሰላም መኖር አይችሉም። እኔ የምፈራው የትግራይን ህዝብ ዳግም ከኢትዮጵያውያን ጋር እንዳይኖር፣ ከኢትዮጵያውያን ወገኑ ጋር አብሮ እንዳይኖር ከሚገባ በላይ ቀላል አይደለም። 25 ዓመት አሳልፈው 26ኛ ዓመታቸው ሁሉ እንደ ህወሓት አመራር ከሆነ ከኢትዮጵያውያን ጋር አብረው የሚኖሩ አይነት አይደለም። ከባዕድ ቅኝ ገዢዎች እንኳ ቅኝ የሚገዙትን አገር ህዝብ በዚህ አይነት መልኩ አይደለም የሚገዙት። በዚህ አይነት ጭካኔ አይደለም የሚገዙት። ሰዎች የሚደበደቡት የሚመቱት አይነት የአንድ አገር ህዝብ አይነት አይመስልም። አንድ ለቅኝ የመጣ አገር አሁን ባህር ዳር ላይ ከአንድ ሰፈር ገብተው ሲደበድቡ ታያላችሁ። የሚመቱት ሰዎች በጣም መጥፎ ምት ነው የሚመቱት። የሚመቱበት አካባቢ በጣም ስስና በቀላሉ ሊጎዳ የሚችል አካል ነው የሚመታ። ወንድ ልጅ ብልቱ አካባቢ ነው የሚመታ፣ ሽንጡን አካባቢ ኩላሊቱን ነው የሚመታ። ሴትም እንደዚሁ ማህፀኗን፣ የጡቷን አካባቢ፣ ሽንጧን ነው የምትመታው። ይሄ አይነት አመታት ምንድን ነው? እለቱን እንኳን ያነሰው ይሞታል፣ ሟች ነው። ግን ተሎ እንዲሞት አይደለም የሚፈለገው። ተሰቃይቶና መርቅዞበት ኩላሊቱን ተመትቶ የሰው ልጅ ፊኛውን ተመትቶ የብልት አካባቢውን ተመትቶ ምን ያህል ተሰቃይቶ እንደሚሞት እንግዲህ ልብ በሉ። እና አንድ አጭር ቪዲዮ ነበር። የሁለት ሰው ድምፅ ነበር የምንሰማው። አንደኛው እንትን ነው፣ ለአቅመ አዳም የበቃ ሰው ነው። እንግዲህ ድምፁን ስንሰማው የትልቅ ሰው ድምፅ ነው። ብዙ አልቆየም። ከፍተኛ ጩኸት ያሰማ ነበር። ሲመታ ብትሩ ሁሉ ይሰማል በድምፅ እና ወዲያው ነው ጸጥ ያለ። ሰውየው ብዙም አልጮኸ፣ በቀላሉ እንትን በአጭር ጊዜ ነው ድምጡን ያጠፉት። አንድ ልጅ በግምት የ10 ዓመት ወይም የ11 ዓመት ካልሆነም የ9 ዓመት ልጅ እሱ ሲመታ የእሱ ድምፅ ግን ብዙ ነው የቆየውና መጨረሻ ላይ ስብርብር ብሏል። ልክ ደብድበው ሲተውት እንደ ትል ተፈራግጦ ነው ወደ ጥግ የያዘ እንጂ መንፏቀቅም አይችልም፣ መቆምም አይችልም። ሰባብረውታል ወገቡን። የአንደኛው ግን አዋቂውን ድምጡን ነው ያጠፉት። በከፍተኛ ጩኸት ጮኸና ብዙም ሳይቆይ እሱ ድምጡ ጠፋ። የሞተ ይመስለኛል ያንኛው ትልቁ። ትንሹ ልጅ ግን ቀጥቅጠው ሰባብረው እንደ እባብ ተልወስውሶ ነው የሆነ ጥግ ሲገባ የምታዩት። እና በጣም እንደዚህ አይነት አገዛዝ እነዛ ይህ እንደ የሚደበድቡት እንደዚህ አድርገህ ምታ ተብለው አይደለም፣ ግን የዘር ጥላቻ ያለባቸው ሰዎች እንደዚህ ናቸው። የዘር ጥላቻ ያለባቸው ያነ ሰው የዛ ሰው ስቃይ ለነሱ የሆነ ነገር ይሰጣቸዋል። እና እነዚህ ሰዎች የዘር ጥላቻ ነው። እና ሶስት አራት ትውልድ በዘር ጥላቻ ተኮትኩቶ ያደገ ነው። 40 ዘመን ቀላል አይደለም። በዚህ 40 ዘመን ብዙ ትውልድ አፍርተዋል፣ በጥላቻ ያደገ ማለት ነው። እነዚህ የአሁኑ የኢትዮጵያ ገዢዎች። እና ይህ ዓመት ብዙ ያየንበት ነው። ኢትዮጵያውያን የተሰደዱበት፣ ኢትዮጵያውያን በግፍ ወደ ማጎሪያ የተጓዙበት፣ ኢትዮጵያውያን ስቃይ መከራ የደረሰባቸው ዘመን ነው ይሄ ዘመን። የሚቀጥለው ዓመት ደግሞ እግዚአብሔር ከዚህ ወጥቶ ለሁሉም እነዚህ ሰዎች የህዝባዊ ወያኔ ሓርነት ትግራይ ከትግራይ ተወላጅ ውጪ ከሌላ ጋር ምንም አይነት ምንም ግንኙነት ከሁሉ ጋር ተዳምተዋል። ወደ ኦጋዴ ብንሄድ የዘር ማጥፋት ተካሂዷል። ወደ ጋምቤላም ብንሄድ ያው ነው። ቤሻንጉልም ብንሄድ ያው ነው። በማንኛውም አካባቢ፣ በየትኛውም አካባቢ በእነዚህ ሰዎች ያልሞተ፣ ያልተገደለ፣ ያልተዘረፈ፣ ከቦታው ያልተፈናቀለ የለም። ሀብት ንብረቱን ያላጣ በኢትዮጵያ ውስጥ አናሳ ብሔር ብሔረሰቦች እስከ ደርግ ውድቀትና እነሱ ስልጣን እስከሚይዙ ድረስ በሰላም የኖረበት ቀበሌ በሙሉ ቦታቸውን በባህላቸው በቋንቋቸው ታፍረውና ተከብረው የሚኖሩ አናሳ ብሔር ብሔረሰቦች በሙሉ የእነሱ መብት ተሽሮና ተደምስሶ ለመሬታቸው ሲባል እነሱ እንደ አውሬ እየታደኑና የሚጨፈጨፉበት ነው። የሱርማን ብሔረሰብ አይታችኋል። ልክ እንደ ዓመት በዓል ዶሮ አንገታቸው ሁሉ በሲባጎ ታስሮ ተጭነው ሲሄዱ እናያለን። ያ የመከላከያ ሰራዊት የሚባለው ነው። ወዴት እንደሚወስዳቸው እንግዲህ ይታያችሁ። እነዚህ ሰዎች ወደ ህጋዊ ቦታ ተይዘው የሚሄዱ ቢሆን ኑሮ በዛ አይነት ጭካኔ አንገታቸው ሁሉና አንገታቸው ከእግራቸው ጋር እንደዚያ ታስሮ አይሄዱም ነበር። በጣም የሚያሳዝን ነው። ይሄ የዘር ማጥፋት ነው የሚደረግባቸው። እየጠፉ ናቸው። ባህል እነዚህ የራቁታቸው መሄዳቸው ራሱ በሰለጠነ ዓለም ቢሆን ኑሮ ሰፊ ትኩረት ተሰጥቷቸው ያን ባህላቸውን ጠብቀውና ይዘው እንዲኖሩ ጥበቃ በተባበሩት መንግስታት የሰብአዊ መብት ድንጋጌ ለእንደነዚህ አይነት ሰዎች ከፍተኛ ትኩረት ይሰጣል። ጥበቃ የሚደረግላቸው ነው የነበሩ። በኢትዮጵያ ያሉ አናሳ ብሔር ብሔረሰቦች ባህላቸውን ጠብቀው እንዲኖሩ ይደረግላቸው ነበር። ግን ከቀያቸውና ከሚኖሩበት አውሬ አድነውና ስራ ስር ፍራፍሬ በልተው የሚኖሩ ህዝቦች እንደዚህ አይነት መከራ መጣባቸው። ከዚህ የበለጠ ምን ቅኝ ገዢ አለ? ቅኝ ገዢ የገዛቸው አገሮች በሙሉ ምንም አልተጎዱ። ዳር ድንበራቸው ተከብሮ፣ ወሰናቸው ተከብሮ ትልቅ አገር ሁነው እንደነ ኮንጎ የመሳሰሉት አገሮች፣ የድሮዋ ማን ነው የምትባል ትልቋ ሀገር እቺ ኮንጎ የምትባለው እሷ ኮንጎ ብራዛቪል እንደዚህ የሆነ ነገር ስም አሁን ወጥቷል። በመጀመሪያ ስሟ ትልቅ ሀገር ነበር። እና ሌሎችም ደቡብ አፍሪካን ብንሄድ በነጭ ተይዛ የኖረች ሀገር ናት እና ታላቅ ሀገር ዛሬ ለምን ነጮች ባልገዙንን ወደ ማስባልም ይሄዳል። አፍሪካ ሀገሮች ቅኝ ሲገዟቸው የነበሩትን ሀገሮች አሁንም በሽርክና ቋንቋቸውን በመጠቀም ይኖራሉ። የእኛ ግን አፍሪካዊ የሆነ ቋንቋ እንዳትናገሩ እንዳትጽፉበት ተብሎ ኢትዮጵያዊ ፊደል፣ ኢትዮጵያዊ ቋንቋ የጠላት ቋንቋ እንደሆነ ተደርጎ በሀገሪቱን በሚያስተዳድር መንግስት የታገደ ነው። የታገደ አማርኛ ቋንቋና ድንጋይ መወርወር ክልክል ነው የተባለበት አካባቢ እንደነበረ እንሰማለን። እና አንድ ስርዓት አንዲትን ሀገር፣ ታላቅ ሀገር፣ ከአቅማቸው በላይ የሆነች ሀገር ይዘው በዚህ አይነት መልኩ ለ25 ዓመት ሲሄዱ ይሄ የኢትዮጵያዊነታችን ነገ የተሻለ ቀን ይመጣል፣ ነገ እንደዚህ ይሆናሉ በማለት ህዝቡ እንደዚህ ራሱን በራሱ አስሮ ነው የሰጣቸው። ከእንግዲህ በኋላ መልሶ ያን መብት ለማስገኘት የግድ መስዋዕትነት መክፈል ግዴታ አለበት። እና ማንኛውም ሰው ለዚህ እንትን የጋራ ብሎ መነሳት አለበት። ሌሎች እየሞቱ ሌላኛው ከኔ አይመጣም ብሎ ዝም ማለት እንደሌለበት ነው። ሰዎች የሚሞቱ ንብ እንኳን ለጋራ ቀፎዋ ንብ ተባብራ ከውጭ የሚመጣ ጠላት ትመልሳለች። እኛም ደግሞ ነፃነትን የምንፈልግ ከሆነ የግድ መተባበር አለብን። አሁን የምናየው ደግሞ እርስ በርሳችን ለመከፋፈል ከሐምሌ 5 ቀን ወዲህ የመጣ አዲስ ፈሊጥ ከዛም በፊት ያላየነው ለአመታት እኔ የማውቃቸው ሰዎቹ ሰው ሲሳደቡ ነው። ሰው በመሳደብ እንጂ ተደራጅተው አንድ ነገር ውሳኔ ሲያስተላልፉ ለማንም ድምፅ ሲሰጡ አይቻቸው የማላውቅ ሰዎች በአሁኑ ሰዓት ሱሪ ባንገት ብለው አማራን ካላደራጀን ብለው ግን የዘውትር ተግባራቸው ግን እንሰራለን ብለው በራሳቸው መንገድ የሚንቀሳቀሱትን በእነሱ ላይ ነው። በእነሱ ላይ የሰውን ከፋፍለውታል። ሰውን ከፋፍለውታል። በአሁኑ ሰዓት fundraising ማድረግም የሆነ ጉባኤ መጥራትም የማይቻልበት አካባቢ ላይ ተደርሷል። ምክንያቱም ህዝብ እኛ በጣም የዋሆች ነን። አብዛኛዎቻችን የነቃን አሁን ነው። አሁን ነው፣ ከግማሽ ዓመት ወዲህ ነው። ከዛ በፊት ህወሓት የዚህ አይነት ጨካኝና አስከፊ ስርዓት መሆኑን አብዛኛዎቹ በውል አያውቁትም። ወደ ኢትዮጵያም ሲሄዱ የሚያዩት አስፋልት ያያሉ፣ ፎቆች ተሰርተዋል። ግን የማን ነው ፎቁ? አስፋልቱስ እንዴት ነው? ለምንስ ጉዳይ ነው አስፋልት የተሰራው? የማንስ ኢኮኖሚ ነው በዛ አስፋልት? የማንስ ተሽከርካሪ ነው የሚሄድበት ብሎ ማንም የሚጠይቅ የለም። ህብረተሰቡ እጅግ በከፋ የኢኮኖሚ ድቀት የተወሰኑት በጣት የሚቆጠሩ ሰዎች ጣሪያ ላይ ሲወጡ በሀብት፣ የተወሰነው ህዝቡ ደግሞ እንደገና የነበረውን አጥቶ ከእጅ ወደ አፍ እየኖረ ቤተሰብ እየፈረሰና እየተበታተነ ባለበት ሁኔታ ነው የሚኖረው እና የዚህን አስከፊ ስርዓት ብዙዎቹ አያውቁም ነበር። አሁን ከመንቃታቸው እነሱን የሚያምታቱ ሰዎች ደግሞ አብረው በቀሉ። እመኑኝ፣ ይህን ነገር ይዘው የሚመጡ፣ እንደዚህ አይነት የሚከፋፍል አጀንዳ ይዘው የሚመጡ በነፃ አይደለም፣ በነፃ አይደለም። ከበስተኋላቸው የሆነ ነገር አለ። ያን ለማወቅ በሚሰሩት ስራ ተመልከቱት። በሚሰሩት ስራ ተመልከቱት። ሲሰሩ የነበሩትን ከነሱ በፊት ቀድመው የሀገራችን ጉዳይ ያገባናል ብለው ተደራጅተውም ይስሩም አይስሩም ተደራጅተው ግን ስለ ሀገራቸው ጉዳይ ይመክሩ የነበሩትን አሁን እንደ ጠላት አድርገው አሁን የጎንደር ህብረት እንዴት እንደተመሰረተ ለምን ዓላማ እንደሆነ በመስራቾቹ የተነገረን አሁን አይደለም፣ ቀደም ብሎ ነው። ለምን እንደተመሰረተ እንደገና የሰሩት ስራ ሁሉ የምናውቀው ነው እኛ የምናየውን። አሁን እነዚህ ሰዎች በኋላ መጥተው አማራ እናደራጅ ሲሉ የመጀመሪያው focus ያደረጉት ምንድን ነው? ህወሓት ተረስቷል። ህወሓት በዚህ ሰዓት አሁን የሚያስረው የሚገለው ምንም አይነሳም፣ ተረስቷል። ስለ ህወሓት ምንነትም አይነሳም። በበለጠ ታሪክ ወደኋላ እየሄዱ ኢሳያስ አፈወርቅ እንዴት ትግል ጀመረ? የሻዕቢያዎች እንዴት መጡ? እንዴት ተገናኙ? ምን ስራ ተሰርቷል? ወደኋላ ታሪክ ገብተዋል። ከእንግዲህ በኋላ የሞተ ነገር ነው። ስለ ኤርትራ ጉዳይ አሁን ማንሳት የምንችልበት ምክንያት ምንድን ነው ጥቅሙ? እነዚህ ሰዎች ናቸው እንግዲህ አማራን እናደራጃሉ ማለት ነው። አማራን እናደራጃለን ሲሉ መጀመሪያ issue ዋቸው ምንድን ነው? ኤርትራና ሻዕቢያ የሚባል ነገር ነው የሚያነሱት። ሻዕቢያ የሚባል ምን እንደሆነ እኔ አይገባኝም። ስለ ኤርትራም የሚያነሱት ነገር አምጥተው በኢትዮጵያ ከተፈጸመው ጋር የሚያገናኙት ምንድን ነው? ወይስ ህወሓት በኢቲቪ ግብፅና ሻዕቢያ ተላላኪ እያሉ የሚሉትን ያን ነው የሚያራግቡልን ከሆነ ለምን ልንደግፋቸው እንችላለን? ለምን እውነቱን አንነግራቸውም? ለምን ሻዕቢያ ሻዕቢያ ትላላችሁ? ለምንስ ግንቦት ሰባት ኢሳት ለምን ኢሳት ሌላው ቢቀር እየደረሰ ያለውን አሁን በዛሬ ቀን ከኢትዮጵያ የመጣ ዜና ሰምቻለሁ። በአዲስ አበባ የሚኖሩ የአማራ ተወላጅ የሆኑ ሊቃውንት፣ መዘምራን፣ የቅኔ አዋቂዎች፣ ታዋቂ ልሂቃን በየአብያተ ክርስቲያኑ እየተፈናቀሉ እስካሁን የምናየው ገበሬው ነበር። ያ ምስኪን ገበሬ በባዶ እግሩ የሚሄድ በዛ ከገጠር የሚኖር ነው። ብዙም ላናውቅ እንችላለን። በከተማ የሚኖሩ እነዚህ የአብያተ ክርስቲያናት መሪዎች ያቺ ከእጅ ወደ አፍ የተቀበላቸው ኩርማን እነሱ በሚዘርፏት ቤተ ክርስቲያን ተጠግተው አገልግሎት እንኳን ሲሰጡ የነበሩ ከዛ ከሚያገለግሉበት ቦታ ለዝርፊያ እንደሚመቻቸው እነሱ እየተባረሩ ነው። ይህንን አሁን የሰማሁት ዛሬ ነው። 60 አባቶች ለአቡነ ማትያስ ቀርበው ቢያመለክቱ ለእናንተ የሚሆን ጊዜ ከፈለጋችሁ ገደል ግቡ እንዳሏቸው ከኢትዮጵያ የወጣ ድምፅ ነው የሰማሁ። ይህን የመሳሰለ ድምፅ ሲያሰማን የኖረ የኢሳት ሚዲያ ነው። እነዚህ ሰዎች አማራን እናደራጃለን ብለው ግን የመጀመሪያ target ኣቸው የኢሳት ሚዲያ ነው። የኢሳት ሚዲያ ነው። እንዴት አመናችኋቸው? እንዴት ርስቴን አመናችኋ? ርስቴ ትላንትና ቻላቸው አባይ ለስንት ዓመት ነው ስለ ወልቃይት ሕዝብ ሲያለቅስ የኖረው? እንዴት ትላንትና መጣ አሁን በእሷ አንደበት ቻላቸው ትግሬ ነው እያለች፣ እሷ ለትግሬነት 40 ዘመና ትግሬ ሆና የኖረች ሴትዮ ትግሬዎችን እየመራች ወገኖቿን ስታዘርፍና ስታስገድል በእሷ ጥይት የቆሰሉ ወልቃይቴዎች አሉ እስካሁን አካለ ጎደሎ የሆኑ፣ ሀብታቸውን በሙሉ የተወረሰባቸው፣ አባት የተገደለበት፣ ልጅ የሞተበት፣ ወገኑን የጨረሰ ወልቃይቴ አለ። ለዛ ወገን ሁና ስትደበድብ የነበረች ዛሬ ከማንም በላይ ከነቻላቸውም በላይ እኔ ነኝ ብላ መጣች። ርስቴ በአባመላ ፓልቶክ ተጋብዛ ስትናገር የሰማሁት ምንድን ነው ቅማንት ምናምን የሚባል ነገር ምናምን ብላ፣ ይሄ አገውና ቅማንት የሚባል ነገር አያስፈልግም ወደሚል ደግሞ ደርሰዋል። እስኪ ይታያችሁ፣ ይሄ በነፍሱ የህወሓት አጀንዳ አይደለም፣ የህወሓት አጀንዳ አይደለም። አሁን ርስቴ በዛ ፓልቶክ ላይ የተናገረችው የጎንደር ህብረትን ከመሰረቱት የቅማንት ልጆችም አብረው ነው የመሰረቱት። ለምን ጎንደር እንዳከርማ ስትሰነጠቅ አናይም ብለው ነው። በዚያ ደግሞ ተሳክቶላቸዋል። ርስቴ እነዚህን ሰዎች በመስራቾቹ ላይ ነው ተነስታ attack ያደረገችው። በእሷ አነጋገር እንዴት ነው ግን ይህን ታላቅ የኢትዮጵያ ህዝብ፣ አማራ የሚባል ህዝብ ዛሬ እሷ የት ነበረች? ከሐምሌ 5 በፊት የት እንደነበረችም አሁንም ጨርሳ ያልተላቀቀች፣ ቤተሰቦቿ ህወሓት ናቸው። ባሏ፣ ባለቤቷ፣ ልጇ፣ የልጇ ባል የስርዓቱ ቁንጮ የጦር እንትኖች ናቸው፣ የጦር አበጋዝ ናቸው። እሷ ማን ሆና ነው ዛሬ እሷን አትናገር፣ ሄኖክን አትናገሩት? እነዚህ ሰዎች ማንም ሰው እነሱን ደርሶ የተናገራቸው የለም። ሄኖክ፣ ርስቴ፣ አርበኞች ግንቦት 7 ፕሮፌሰር ብርሃኑ ነጋ ላይ ምንድን ጥፋት ተገኝቶ ነው? ምን አጥፍተው ነው በእነሱ አንደበት ዛሬ በየአደባባዩ? እና አበበ ንጋቱ ነጋዴ ነው፣ ሸቃጭ ነው። እሷ የት አመጣችው ይህን መዋለ ንዋይ? የት ነው ያገኘችው? Of course, of course ደርግን ተዋግቼዋለሁ፣ ደርግን የተዋጋው ትላለች። ደርግን ተዋግታ ምንድን አምጥታ ነው? ይህ የሚያኮራ ሆኖ ነው? ደርግን ተዋግቼ ነው የመጣሁ ትላለች። ይሄ የሚያኮራ ሆኖ ነው እንዲህ ለኛ እዛው ለትግራይ ህዝብ ይህን ትናገር፣ መቀሌ ላይ ብትናገር ያምርላታል። እንዴት ግን ለኛ ለኢትዮጵያውያን ደርግን ተዋግቼ ነው የመጣሁት? አዎ ደርግ የሚጠላ ስርዓት ነው። ግን ከሱ የባሰ ይዛልን ስለመጣች ልትኮራበትም ደግማ አፏን ልትከፍትብን አይገባም። አፏን ልትከፍትብን አይገባም። እያንዳንዱ ስብዕናቸው ከምን የመጣ ነው? የእነዚህ ሰዎች ስብዕና። ሄኖክ ማን ነው? አትንኩት የሚባለው ማን ነው? አየነው እኮ ስብዕናውን። ከዚህ በፊት አይተነዋል። አቋም የለውም። አቋም የሌለው ሰው እንዴት ነው leader ሊሆን የሚችለው? እንዴት ነው ይህን ህዝብ ሊወክላል ተብሎ የሚችለው? ትግሬን ስለተሰደበ የሰደበ ሁሉ ተቃዋሚ ነው ልንችላለን? እነሱም እኮ የእነሱ ሰዎች እኮ የእነሱ ካድሬዎች እየተሳደቡ እኮ ነው እኛን ሞኝ የሚያደርጉን። ከእኛ ጋር እየሆኑ ተቃዋሚ ሆነው መስለው እኮ ነው የሚበታትኑን። በምናቋቁማት እድር ሁሉ የሆነች የዋትስአፕ እና የቫይበር group እንኳን ስትፈጥሩ በዛ ውስጥ አሉ እነሱ። ምስጢር የሚባል ነገር የለም። የኛ የለንም። ከመናገር ከፊት ለፊት ይልመድብን። ሌሎች ሰዎች ግን ሊያሞኙን አይገባም። ማነህ ምንድነህ ብለህ ጠይቅ። እስካሁን ምን ነበርክ ብላችሁ ጠይቁት። ሄኖክ እዚህ የተወሰነ ዓመት በፊት ለምንድን ነው ሌላ እንደዚህ ቢያንስ ቢያንስ እንደነ ጀዋር እንኳን ማህበራዊ ሚዲያ ፈጥረው ታላቅ ስራ የማነቃቃት በሰሩ፣ እንዲሁ እየጠበቁ በየድግሱ ሂዶ ግጥም መግጠም አይደለም። ስራ ሰርቶ ነው መታየት ያለበት። ምን ሰርተው ታወቁ ነው። ሰውን ትልቅ ሰውን አዋርዶ ለመታወቅ ሳይሆን ትልቅ ስራ ሰርቶ መታወቅ ነው የሚያስፈልግ። ትልቅ ስራ ሰርተው ነው እነ ጀዋር በማህበረሰባቸው የሚከበሩት እየሰራ ያለውን ነው። ትልቅ ኔትወርክ ፈጥሯል። ትልቅ ኔትወርክ ፈጥሯል። በሰለጠነ መልኩ ማህበራዊ ሚዲያ ከኛ በበለጠ እነሱ አስከንድተውናል። በጣም ብዙ ሰርተዋል። ዲያስፖራው አንድ ተቋም የመሰረተ የኢሳት ሚዲያ ነው። ይህ የኢሳት ሚዲያ የዲያስፖራው ሀገር ወዳድ ኢትዮጵያውያን ከሰሩት ስራ ይበል ይደግ ተብሎ ልንከባከበው የሚገባን የኢሳት ሚዲያ ነው። እንዴት አማራ አደራጆች እነዚህ በዚህ ስርዓት፣ በህወሓት ስርዓት፣ በዚህም በዛም ከዛው linked የሆኑ ሰዎች በተለያየ አጋጣሚ ከሀገር ወጥተው ዛሬ በኢሳት ላይ እና በአርበኞች ግንቦት 7 ላይ፣ አርበኞች ግንቦት 7 ጠበቃ ልቆምለት አይደለም፣ ግን ለምን የምናየውን ጥሩ ያልሆነውን ጥሩ አይደለም ማለት እንችላለን። አርበኞች ግንቦት 7 በብዛት የኛ ልጆች ናቸው የምናውቃቸው። መኖር ተስኗቸው ነው ተሰደው እንደሌላው እንኳን ወደ ሀገር ሌላ ሀገር ከመሄድ ብለው የህይወት ዋጋ ሊከፍሉ ለነጻነት፣ ለእኩልነት፣ ለኢትዮጵያውያን ሲሉ ነው በረሃ የወረዱት። ተሳካላቸው አልተሳካላቸው የራሳቸው ነው። ለምን የራሳቸው መንገድ አላቸው። እኛ እነሱን ለነፍሳቸው ለህይወታቸው እንኳን ተጠያቂ እነሱ ናቸው። ሻለቃ መሳፍንት አውሮፓ ይኖር ነበር። ከአውሮፓ ወደ ኤርትራ እንዲገባ ማንም አላስገደደውም። የራሱ ፍላጎት ነው። ይህ ሰውዬ ባሰበው ዓላማ ተናገረ፣ ቃሉን ጠበቀ፣ ሄደ። ውድ ህይወቱን ለትልቅ ዓላማ ምሳሌ ሆነ። ነገ የእሱን አርማ የሚያነሱት ብዙ ኢትዮጵያውያኖች አሉ። ታላቅ ትምህርት ሰጥቶ ነው ያለፈ። ልንኮራበትና ጀግና ልንለው ይገባል እንጂ ከበስተኋላ ከበስተፊት አሟሟቱ የሞተበት ምክንያት እንደዚህ ነው፣ በሻጥር ነው። ዛሬ እንዴት ነው ግን? እንዴት ነው ግን? መልምለውና ገንዘብ አውጥተው ሂድ ብለው ልከውት ከሆነ ለምን ተጠያቂ አለን? ራሳቸው አርበኞች ግንቦት 7 ለጥፋታቸውም ሆነ ለእንትናቸው ተጠያቂ ሆነ ዋጋ ከፋይ እነሱ ናቸው። ከቻልን እንደግፋቸው፣ ካልቻልን ደግሞ ለእነሱ እንተወው። በእነሱ ገብተን አንፈትፍት። የመጀመሪያ እኛ ኢትዮጵያውያን ጠላት ያለን አንድ ነው፣ የጋራ ጠላታችን ነው። ለዛ ለጋራ ጠላታችን ማንኛውም የበኩሉ ማድረግ እንጂ የኋሊት እርግጫ እንደነ ሄኖክ አስፈላጊ አይደለም። እንደነ ማናት ስሟ እሷ እንደዚህ አይነት ፖለቲካ የለም። እጅግ ያስቃል። ሁላችንም ልናስብበት ይህ መከፋፈል የአማራውንን እንቅስቃሴ በጣም ነው የጎዳው፣ በጣም ነው የጎዳው። አማራነት በሀገር ቤት ተደራጅቷል። አማራነት እኛ መደገፍ ብቻ ነው። የኛ የፌስቡክ ቀረርቶ ምንም ሊያመጣ አይችልም። በእርግጥ ድምፅ መሆን እንችላለን። እንደዚህ መስማት በሚዲያ በመረጃ የሰለጠነ ሰው ማፍራት ይቻላል። በመረጃ ሰዎችን ማንቃት ይቻላል። ግን ከዚህ በዘለለ የምናደርገው ነገር የለም። ትንሽ ትንሽ ሳንቲም እየላክን ደግሞ አሁን ትልቅ ችግር እየፈጠርንባቸው ነው። ያ ሳንቲም ይላካል፣ እገሌ ነው ገንዘብ የደረሰው፣ ለገሌ አልሰጠም፣ እገሌ አልተቀበለም፣ እንደዚህ ነው። ይሄ እርስ በእርሳቸው ዛሬ ገበሬዎችንም ትልቅ ጉዳት እያደረሰ ነው። የእነሱን ስልክም መቀበል አያስፈልግም፣ መደወልም አያስፈልግም። የሚቻል የሚረዱበት ምክንያት በተደራጀ መልኩ በህጋዊ አስፈላጊ በሆነ እንጂ እንደዚህ ተሽሎክልኮ የሚሰጥና ሲሰጡና ሲቀበሉ በጣም አደጋ ነው። ለሚሰጠውም አደጋ ነው፣ ለሚቀበሉትም አደጋ ነው። ምስጢራቸው ምስጢር ሊሆን አይችልም። በተቻለ መጠን ድርጅት ያስፈልጋል። ተደራጅ።